መልአኩ ቅዱስ ኡራኤል ማለት ምን ማለት ነው? የመልአኩ የቅዱስ ኡራኤል ወዳጆች ይህን ቪዲዮ share በማድረግ ለብዙ የተዋሕዶ ልጆች ይደርስ ዘንድ አድርጉልኝ። ኡራኤል ማለት ምን ማለት ነው? ኡራኤል ማለት ኡርና ኤል ከሚሉ ሁለት ቃላት የተመሰረተ ስም ነው። ኡራኤል ማለት ትርጉሙም የብርሃን ጌታ፣ የአምላክ ብርሃን እንደማለት ነው። ቅዱስ ኡራኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ከፍጥረታት ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአክ ነው። በመሆኑም በመብራቅትና ለጥጋብና ለበረከት እንዲበርቁ ነጎድጓድም ለሰላም እንዲሆኑ ያስመራል። መጽሐፈ ሄኖክ 6 ከቁጥር 2 ሚስጥረ ሰማይና እውቀትንም ሁሉ ለሄኖክ የገለጸ የፀሐይ የጨረቃና የከዋክብትን የሰማይ ሰራዊትን ብርሃን የሚመራ እርሱ መሆኑን ለሄኖክ ተነግሮታል። መጽሐፈ ሄኖክ 28 ከቁጥር 13 ላይ ቅድስት ድንግል ማርያምን ከልጇ ከአምላካችን ከኢየሱስ ክርስቶስ ጋር ወደ ግብፅ ስትሰደድ መንገድ የመራ፣ ክርስቶስን ለዓለም ቤዛ በተሰቀለ ጊዜ ክብሩ ደሙን በብርሃን ጽዋ ተቀብሎ በብርሃን መነሳንስ በዓለም ላይ የረጨ፣ እውቀትን ለተሰወረባቸው ለነቢዩ ዕዝራ እስቱኤል ጽዋ ጥበብን ያጠጣ አባ ዘጊዮርጊስ ዘጋስጫን በመልአኩ አማላጅነት ብዙ ድርሰትን የደረሱ መልአኩ ቅዱስ ኡራኤል ጽዋ ሕይወትን ስላጠጣቸው ነው። በቅድስት ሀገራችን ኢትዮጵያ የተመሰረቱ ገዳማት ቅዱስ ኡራኤል መሪነት ነው። የቅዱስ ኡራኤል በዓላትም በዓመት ሶስት ናቸው። አንደኛ ጥር 22 በዓለ ሲመቱ ሲሆን፣ ሁለተኛ መጋቢት 27 የጌታ ደሙን ለዓለም የረጨበት ሲሆን፣ ሶስተኛ ሐምሌ 21 እና 22 ቅዳሴ ቤቱ የሚከበርበት ቀን ነው። በጸሎት ለተማጸነ ከእግዚአብሔር አምላክ በረከትን ምሕረትን የሚያሰጥ አዛኝ ጠባቂና ሩሩህ መልአክ ነው። ይህም ዓለም በአማላጅነቱ አምኖ ጸበሉን ቢጠጣ ዝክሩንም ቢዘክር ከክፉ በሽታ እንደሚፈወስ ቃል ኪዳን ተሰጥቶታል። አባታችን ሊቀ መላእክት ቅዱስ ኡራኤል አማላጅነትና ተራዳኝነት ከሁላችን ጋር ይሁን ለዘላለሙ አሜን። ማወቅ የምትፈልጉት የቅዱሳን ታሪክ ካለ comment ላይ አስቀምጡልኝ።